ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ኦሮሚያ ሚዲያ ኔትወርክ OMN ነው። ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹንም ወደ እናንተ የማደርሰው ጫሉ ተፎ ነኝ። በትናንትናው ዕለት በፊንፊኔ ሙስሊም ማህበረሰብ የጎዳና ላይ የአፍጥር ስነ ስርዓት መንግስት ፈቃድ አልሰጠም በሚል ምክንያት ወደ መስቀል አደባባይ እንዳይሄዱ ተከልክለዋል። ይህንን ተከትሎ ከፍተኛ ቁጥር ያለው የሙስሊሙ ማህበረሰብ ተቃውሞንም ሲገልጽ ተሰምቷል። በማህበራዊ ሚዲያ ላይ በስፋት በተንቀሳቃሽ ምስሎች ላይ እንደታየው ፖሊስ በታንክና በጢስ ታግዞ እንዳይፈጸም ፕሮግራሙንም ሲያደርግ ነበር ተብሏል። በወቅቱ ከተሰሙት መፈክሮች መካከልም አደባባዩ የእኛም ነው፣ በሀገራችን ሁለተኛ ዜጋ መሆን የለብንም፣ ቴምር ይዞ ለወጣ ድንጋይ አይገባምና ለጿሚ አስለቃሽ ጢስ ኢፍትሐዊ አይደለም የሚሉ የተቃውሞ ድምጾችም ተስተጋብተዋል። የፊንፊኔ ከተማ መስተዳድር ጉዳዩን በሚመለከትም ይቅርታ ጠይቋል። ኑረዲን ሁሴን ዝርዝር ዘገባ አለው።
በታላቁ የረመዳን ወር መባቻ የመጨረሻዎቹ 10 ቀናት የተለየ ቦታ አላቸው። በእነኚህ ቀናት ቁርአን ወደ ምድር የወረደበትና በምድርም ሆነ በሰማይ የሚከናወኑ አምላካዊ ውሳኔዎች የሚተላለፉበት የውሳኔ ሌሊት ለይለቱል ቀድር ይጠበቃል። ከእነኚህ ቀናት መካከል የሙስሊም ማህበረሰቡ በሀገሪቱ እዚህም እዛም ችግር በነገሰባት ኢትዮጵያ በዚህ ጊዜ ማህበራዊ ትስስርን ማጎልበት እንዲሁም በዓለም መድረክ ፈተና ውስጥ የገባውን የሀገሪቱን ገጽታ ይገነባል ብሎ በማሰብ የጎዳና ላይ የአፍጥር ፕሮግራም እንዳዘጋጁ አዘጋጆቹ ሀላል ፕሮሞሽን እና ነጃሺ በጎ አድራጎት ገልጸዋል። የጎዳናው የአፍጥር ፕሮግራም ህዝባዊ አደባባይ በሆነው በአብዮት በመስቀል አደባባይ እንዲከናወን የተጠየቀው ከአዲስ አበባ ከተማ አስተዳደር ፍቃድን ማግኘቱን ተከትሎ ዝግጅት ሲደረግ ቆይቷል። ሆኖም በትናንትናው ዕለት በኢትዮጵያ ኦርቶዶክስ ቤተክርስቲያን ተጻፈ በተባለ አንድ ደብዳቤ መስቀል አደባባይ ሙስሊሞች ፕሮግራሙ ማድረጋቸው የግጭት ምክንያት ሊሆን ይችላል በሚል የቦታ ለውጥ እንዲደረግ ይመክራል። በተመሳሳይ ቀን ከመዲናዋ የጸጥታ ጉዳዮች ጽሕፈት ቤት አፈታትና መረጃ ዳይሬክተር በተጻፈ ደብዳቤ የከተማዋ ፖሊስ ድጋፍ እንዲያደርግ መጠየቁን በማስታወስ ነገር ግን መስቀል አደባባይ ከመመረቁ በፊት በሌላ አገልግሎት እንዳይውል የተገለጸ ስለሆነ በሚያቀርቡት ተለዋጭ ቦታ ብቻ የአፍጥር ፕሮግራሙ እንዲካሄድ እንዲፈቀደላቸው በማለት ውሳኔውን ይቀለብሳል። መንግስት ይህም ቢልም በአደባባዩ ከትናንት በስቲያ የብልጽግና መንግስት የምርጫ ቅስቀሳ ያከናወነ መሆኑ የሚታወቅ መሆኑ በህዝብ ስሜት ብስጭትን ፈጥሯል። አዘጋጆች ቦታ ቀይረው ማዘጋጀት የሚችሉበት ሁኔታ እንደሌለ በመግለጽ ለህዝብ ሙስሊሙ ያሳወቁ ሲሆን የተሰጠው ምክንያት ህዝቡን በማበሳጨቱ 5000 ሰው የተጋበዘበት ፕሮግራም ላይ በብዙ አስር ሺዎች የሚጠጋ ህዝብ ወደ አደባባይ ለማፍጠር አምርቷል። ለማፍጠር ወደ ቦታ ያመራው ህዝብ በየቦታው መንገድ የተዘጋበት ሲሆን የተሰበሰበው ህዝብም በጭስ ቦምብ እንዲበተን መደረጉን የተለያዩ ተንቀሳቃሽ ምስሎች ያመለክታሉ። የብልጽግና መንግስት በቦታው ታንክን ጨምሮ ማሰለፉ ደግሞ ግርምትን ጭሯል። በጉዳዩ ላይ አስተያየት የሰጡ ምሁራን መካከል ፕሮፌሰር ሕዝቅኤል ገቢሳና ዶክተር አወላሎ ትናንት የተፈጠረው ሁኔታ የሙስሊሙን ህብረተሰብ በታላቁ የረመዳን ወር በሀገሩ በህዝባዊ አደባባይ ላይ እንዳይገለገል በዚህ መልኩ ማዋረድ የሙስሊሙ ህዝብ አሁንም በሀገሪቱ እንደ ሁለተኛ ዜጋ የመታየቱ ማሳያ ነው ብለዋል። የአዲስ አበባ ከንቲባ ወይዘሮ አዳነች በበኩላቸው በትናንትናው ዕለት በማህበራዊ ትስስር ገጻቸው የሙስሊሙ ህዝብ ስሜት እንደተጎዳ በመግለጽ እሳቸው ከውጭ ዲፕሎማቶች ጋር ያደረጉትን ቅንጡ የአፍጥር ፎቶዎች አጋርተዋል። አቶ ታዬ ደንደአ በበኩላቸው ችግሩ ከመንግስት ጠላት ጋር ይገናኛል ያሉ ሲሆን በቅርቡ በኢትዮጵያ ብሮድካስት ኮርፖሬሽን አመራርነት የተሾመው ዮናታን ተስፋዬ በበኩሉ ጉዳዩ ከሌላ አካላት ጋር ማገናኘት ትክክል አይደለም፣ ብልጽግና ራሱ ሊመለከት ይገባል ብሏል። የአዲስ አበባ ከተማ አስተዳደር ከንቲባ ዛሬ ጠዋት በማህበራዊ ገጻቸው በጻፉት ሌላ ሀሳባቸው አደባባዮቹ የሁሉም ኢትዮጵያኖች መሆኑን በመጥቀስ የሙስሊሙን ህብረተሰብ ይቅርታ ጠይቀዋል። የመስቀል አደባባይ ከሙዚቃ ኮንሰርት እስከ የምርጫ ቅስቀሳ እንዲሁም ስፖርታዊ ውድድር ያስተናገደና እያስተናገደ ያለ ህዝባዊ አደባባይ ሲሆን በቅርቡ መንግስት 2.5 ቢሊዮን ብር ከሁሉም ኢትዮጵያ ኪስ በተሰበሰበ ገንዘብ አካባቢውን ማልማቱ ይታወሳል።
ከሰሞኑ የኢትዮጵያ ኦርቶዶክስ ተዋሕዶ ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ የሰጡት መግለጫ የግላቸው እንጂ የቅዱስ ሲኖዶስ ወይም የቋሚ ሲኖዶስ ውሳኔ አይደለም ተባለ። የፓትርያርኩ መግለጫ የቅዱስ ሲኖዶሱን አሰራር ያልተከተለና ከሲኖዶሱ እውቅና ውጭ የተካሄደ መሆኑን የቅዱስ ሲኖዶሱ ዋና ጸሐፊና የሲዳማና የጌዲዮ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሴፍ ገልጸዋል። ብፁዕ አቡነ ዮሴፍ መሰል መግለጫዎች የሚሰጡት የቋሚ ሲኖዶሱን አዎንታ ሲያገኙ መሆኑን አስታውሰው ቅዱስ ሲኖዶሱና ቋሚ ሲኖዶሱ ሳይወስኑ ቅዱስ ፓትርያርኩ በግላቸው ቤተክርስቲያንና ቅዱስ ሲኖዶስን ወክለው መግለጫ መስጠት አይችሉም ብለዋል። ብፁዕ ወቅዱስ አቡነ ማትያስ ለትግራይ እንዳልናገር ድምጼ ታፍኗል ማለታቸውም ይታወሳል። ፓትርያርኩ በትግራይ ክልል የሚካሄደው የአረመኔነት ስራ ነው ማለታቸው የሚታወስ ሲሆን ዓለም አቀፍ መንግስታት የንጹሃን ግድያን የሚቆምበትን መንገድ እንዲፈልጉም ሲሉ በንግግራቸው መማጸናቸው ይታወሳል። በሌላ ዜና በኢትዮጵያ የአሜሪካ ኤምባሲ አምባሳደር የሆኑት ጌታ ፓስ በመኖሪያ ቤታቸው ፓትርያርኩን መጋበዛቸው ኤምባሲው በፌስቡክ ገጹ ላይ የገለጸ ሲሆን በሀገሪቱ ነባራዊ ጉዳይ በሚመለከት በተለይም በትግራይ ጉዳይ ላይ መወያየታቸውንም ጠቁሟል። በሌላ ዜና የብሔራዊ ምርጫ ቦርድ ዋና ሰብሳቢ ብርቱካን ሚደቅሳ የ2013 አጠቃላይ ምርጫ የመራጮች ድምጽ መስጫ ቀን ላይ ለውጥ ሊደረግ እንደሚችል አሳሰቡ። የቦርዱ ሰብሳቢ የስድስተኛው ሀገራዊ ምርጫ የድምጽ መስጫ ቀን አስፈላጊ ከሆነ የተወሰነ ቀናትን ወደፊት ወይም ወደ ኋላ ሊል ይችላል ሲሉም ተናግረዋል። የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ፕሮፌሰር መረራ ጉዲና ፓርቲያቸው ከዘንድሮ ምርጫ መውጣቱ አይቆጨንም ሲሉ ተናግረዋል። ከ50 ዓመት በላይ በኢትዮጵያ ፖለቲካ ውስጥ ተሳትፎ ሲያደርጉ የቆዩት ፕሮፌሰር መራራ ፓርቲያቸው የኦሮሞ ፌዴራሊስት ኮንግረስ ከስድስተኛው ሀገራዊ ምርጫ በመንግስት ተጽዕኖ መውጣቱን ከቢቢሲ ጋር በነበራቸው ቆይታ ገልጸዋል። ዝርዝሩን እንደሚከተለው አዘጋጅተንላችኋል። እንደ ኢትዮጵያን አቆጣጠር በ1948 ዓ.ም በምዕራብ ሸዋ ዞን ቶኬ ኩታዬ የተወለዱት ፕሮፌሰር መረራ ጉዲና በፖለቲካ ውስጥ ለበርካታ ዓመታት ቆይተዋል። የመጀመሪያ ዲግሪያቸውን በፊንፊኔ ዩኒቨርሲቲ በፖለቲካል ሳይንስ እና ዓለም አቀፍ ግንኙነት፣ ሁለተኛ ዲግሪያቸውን ደግሞ በግብጽ ከሚገኘው አሜሪካን ዩኒቨርሲቲ ፖለቲካል ሳይንስ አግኝተዋል። ሶስተኛ ዲግሪያቸውን ደግሞ በኔዘርላንድ ተምረዋል። በፊንፊኔ ዩኒቨርሲቲ ለበርካታ ዓመታት በመምህርነት ያገለገሉት ፕሮፌሰር መረራ የኢትዮጵያን ፖለቲካ የተመለከቱ መጽሐፍና ጥናቶችን አሳትመዋል። ፕሮፌሰር መረራ በአጼ ኃይለሥላሴ ዘመነ መንግስት ተማሪዎች ንቅናቄ ላይ ከተሳተፉበት ጊዜ ጀምሮ እስካሁን ድረስ በፖለቲካ ውስጥ ጉልህ ሚና እንዳላቸው ይታወቃል። ፕሮፌሰር መረራ የኦሮሞ ሕዝብ ኮንግረስን የመሩ ሲሆን አሁን ላይ ደግሞ የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ናቸው። ፕሮፌሰር መረራ በ1997 ዓ.ም በሀገሪቱ በተካሄደው ምርጫ አሸንፎ የሕዝብ ተወካዮች ምክር ቤትን በመግባት ለ5 ዓመታት ማገልገላቸውም ይታወሳል። ፕሮፌሰር መረራ ጉዲና ከ3 ዓመታት በፊት ከእስር ሲፈቱ ከፖለቲካ ራሳቸውን ማግለል ይፈልጉ እንደነበር መናገራቸውም ይታወሳል። ፕሮፌሰሩ ከቢቢሲ ጋር በነበራቸው ቆይታ አሁን ላይ ግን ከፖለቲካው ለመውጣት ምንም አይነት ፍላጎት እንደሌላቸው አረጋግጠዋል። የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር የሆኑት ፕሮፌሰር መረራ ጉዲና ከቢቢሲ ጋር በነበራቸው ቆይታ ፓርቲያቸው ከዘንድሮ ምርጫ መውጣቱ አይቆጭንም ሲሉ ተናግረዋል። ከተማሪዎች ንቅናቄ ጀምሮ ከ50 ዓመት በላይ በኢትዮጵያ ፖለቲካ ውስጥ ተሳትፎ ሲያደርጉ የቆዩት ፕሮፌሰር መረራ ፓርቲያቸው የኦሮሞ ፌዴራሊስት ኮንግረስ ከስድስተኛው ሀገራዊ ምርጫ በመንግስት ተጽዕኖ መውጣቱን ይናገራሉ። በያዝነው ዓመት የሚካሄደው ስድስተኛው ሀገር አቀፍ ምርጫ ከዚህ በፊት ሲደረግ ከነበረው ምርጫ ምንም አይነት ልዩነት የለውም ያሉት ፕሮፌሰሩ ፓርቲያቸው በዚህ ዓመት ምርጫ ላይ ባለመሳተፉ እንደማይቆጨው ተናግረዋል። ታጋይ ትግሉን ወንዝ ማሻገር ይኖርበታል ያሉት ፕሮፌሰሩ አሁን ላይ ፓርቲያቸው የኦሮሞ ፌዴራሊስት ኮንግረስ የአቅሙን ያክል እየተንቀሳቀሰ ያለ መሆኑንም ከቢቢሲ ጋር በነበራቸው ቆይታ ገልጸዋል። በሶማሌ ክልል የሚገኙ 14 የፖለቲካ መሪዎችና አራት ጋዜጠኞች መታሰራቸው ተሰማ። በሶማሌ ክልል ፕሬዝደንት ሙስጠፌ ኡማር ቀጥተኛ ትዕዛዝ በሶማሌ ክልል የሚገኙ 14 የፖለቲካ ፓርቲ አመራሮች በእኩለ ሌሊት ከቤታቸው ተወስደው ታስረዋል።
እስሩ የፖለቲካ ፓርቲ አመራሮች የሶማሌ ክልል ብልጽግናን መቃወማቸውን ተከትሎ የመጣ እንደሆነ ከእስረኞቹ መካከል የአንዳቸው ልጅ የሆነው ያሲር ሰይድ ተናግሯል። ከፖለቲካ ፓርቲ መሪዎቹ በተጨማሪ አራት የኦጋዴን ብሔራዊ ነጻ አውጪ ግንባር ጋዜጠኞች ከሌሊቱ 8 ሰዓት እስከ 9 ሰዓት ባለው ጊዜ ውስጥ በፖሊስ ቁጥጥር ስር ውለዋል። ይህ በእንዲህ እንዳለ በሶማሌ ክልል የምርጫ ቦርድ ሰብሳቢ የነበሩት አብዲ በደል አብዲን ጨምሮ በርካታ የቦርዱ አባላት በሶማሌ ክልል ፕሬዝደንት ሙስጠፌ ጣልቃ ገብነትና ማስፈራሪያ ተማረው ከስራቸው እንደለቀቁ ከሶማሌ ክልል ጅጅጋ ያገኘነው መረጃ ያመላክታል። ሙስጠፌ ምንም እንኳን ወደ ስልጣን እንደወጣ የሶማሌ ክልል ሕዝብ ድጋፍ የነበረው ቢሆንም ድጋፉ ቀስ በቀስ እየተቀዛቀዘ መጥቷል። ከ3 ዓመት በፊት ወደ ስልጣን እንዲመጣ ካደረገው የሶማሌ ሕዝብ አጀንዳ ይልቅም ከሶማሌ ሕዝብ የተለየ አጀንዳ ላላቸው ቡድኖች እየሰራ ይገኛል በማለትም ሙስጠፌን ተችተዋል የክልሉ ነዋሪዎች። በሱዳን የነበራቸውን ግዳጅ የጨረሱ 120 ኢትዮጵያውያን የሰላም አስከባሪ ኃይል አባላት ወደ ሀገራችን አንመለስም አሉ። በዳርፉር አካባቢ ተልዕኳቸውን ያጠናቀቁ 120 የሰላም አስከባሪ ኃይሎች ወደ ሀገራቸው ከመመለስ ይልቅ በሱዳን ጥገኝነትን ጠይቋል ብሏል የተባበሩት መንግስታት ድርጅት። ለዚህም ምክንያቱ በሰሜን ትግራይ ክልል የተፈጠረው ግጭት ተከትሎ ኢትዮጵያ ውስጥ ከተከሰቱት ውጥረቶች ጋር የተቆራኘ ሳይሆን አይቀርም ተብሏል። አሁን ላይ ወደ ሀገራችን አንመለስም ያሉት 120 የሰላም አስከባሪ ኃይል አባላት የትግራይ ተወላጅ ስለመሆናቸው ተመድ ያለው ነገር የለም። በተመሳሳይ ከወራት በፊት 15 በደቡብ ሱዳን የነበራቸውን ግዳጅ የጨረሱ የትግራይ ተወላጅ የሆኑ የኢትዮጵያ ሰላም አስከባሪ ኃይል አባላት ወደ ኢትዮጵያ አንመለስም ማለታቸው ይታወሳል። ሀገር መከላከያ ሰራዊት ወደ ሀገር ቤት አንመለስም ያሉት የጁንታ ተላላኪዎች ናቸው ማለቱም ይታወሳል። ኤፒ የዜና ወኪል በበኩሉ ወደ ሀገራችን አንመለስም ካሉ የሰላም አስከባሪ ኃይል አባላት መካከል ከ30 በላይ የሚሆኑት ወደ ስደተኞች መጠለያ ጣቢያ መግባታቸውን የሱዳንን ባለስልጣናት ጠቅሶ ዘግቧል። በመጨረሻም ዜና እረፍት። የኦቢኤን ቄለም ወለጋ ቅርንጫፍ ጋዜጠኛ የሆነው ጋዜጠኛ ሲሳይ ፊዳ መገደሉን የተለያዩ ሚዲያዎች ዘግበዋል። ጋዜጠኛው ባሳለፍነው እሁድ ከሰርግ ቤት ሲመለስ በቤቱ አቅራቢያ በሁለት ሰዎች መገደሉን የቄለም ወለጋ ዞን ፖሊስ መምሪያ ለኦቢኤን በስልክ በሰጠው መግለጫ ላይ ገልጿል። ባለስልጣኑ ጋዜጠኛው በሸኔ ታጣቂዎች መገደሉን ለኦቢኤን ተናግሯል። ድርጊቱን የፈጸሙ አካላትን ለፍርድ ለማቅረብ ክትትል እየተደረገ መሆኑንም ገልጸዋል። ጋዜጠኛ ሲሳይ ፊዳ በ2013 ዓ.ም በኢትዮጵያ ከተገደሉ ጋዜጠኞች መካከል ከትግራዩ ቲቪ ጋዜጠኛ ዳዊት ከበደ ቀጥሎ ሁለተኛው ነው። ውድ ተመልካቾቻችን፣ ለዕለቱ ያዝናቸው መረጃዎች እስካሁኖቹ ናቸው። ከቀሪ ፕሮግራሞቻችን ጋር ሰናይ ጊዜ።